አልኖረም ፍታኝ ብላኝ ሳይሆን በዚችኛይቱ አረመኔ የተነሳ ፍታ ብላ ስላስገደደችኝ።
የምር ትምህርት ነው።
ታሪክ አንጥተህ አታሰድበኝ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሁልጊዜ የምለቀው እንዲመጣላችሁ የደወል ምልክቷን ተጫኑ። Share፣ like አድርጉልኝ ቪዲዮውን ብዙ ሰው ጋር እንዲደርስ። እንግዲህ ዛሬ የመጣሁበት ቪዲዮ ሰይድ ወንድማችን YouTuber ነውና ይህን ሰሞን እያለቀሰ ነው ሚዲያ ላይ፣ በተደጋጋሚ ሚዲያ ላይ ወጥቶ አሁን ቪዲዮ እየሰራ ነውና እኔ ትዳር አልሆን አለኝ፣ እኔ የበፊት የበደልኳት ሚስቴ ስላለች በቃ እኔ አሁን ላይ ትዳር አልሆን አለኝ በጣም እያለቀሰ እንዲሁም ደግሞ ይቅርታ እየጠየቀ በፊት የበደላትን ሚስቱን ቪዲዮ ለቋል። እና አሁን ደግሞ እኔ አሁን ማለት እውነት ለመናገር ቪዲዮውን አላዳመጥኩትም። ብዙ ልጆች በሱ ቪዲዮ ሲሰሩ እያየሁ ነበር እና እሱም ደግሞ የተቆራረጠ ቪዲዮውን እያየሁ ነበር በ social media ላይ። እኔ የእውነት በጣም ነው ያዘንኩት። በዚህ ልክ ያኔ ውስጥህ ተነክቶ ከሆነ ጥሩ ነው። አንድ ሰው ማለት ሰውን ሲበድል ማለት ነው እንደ በደለ በድሎ መቅረቱ ነው እንጂ የሚያሳዝነው። ግን እውነት ለመናገር አሁን ላይ ሰው የበደለ ሰው አላህ በቁሙ እያለ እያሳየው ነው ማለት በቃ በዛው በስራው ልክ እየመለሰ እየተመለሰለት ስለሆነ ያንን ምናልባት እሱም ላይ ደርሶበት ሊሆን ይችላል። እና እውነት ከልብህ ተጸጽተህ ከሆነ በጣም ደስ ይላል። ባለቤቱም ደግሞ የበፊት ሚስቱ ማለት ነው መልስ ሰጥታለች። እሱም ምንድነው ያለችው? እኔ ሚዲያ ላይ አሁን ላይ የረሳሁትን ታሪክ አንስተህ ለምን ታሰድበኛለህ? ለዩቲዩብ ብርህ ነው እንጂ እውነት ተጸጽተህ አይደለም። ያው ይቅርታ አድርጊለት ምናምን እያሏትም ነበር በ comment። እና እኔ ነኝ የማውቀው እናንተ አታውቁትም እሱን እና እባክህ ተ social media ላይ አንሳልኝ ምናምን ብላለች። እንግዲህ ወንድሜ ካሁን በኋላ የሆነው ሆኗል። እስከ ዛሬ የበደልከው እስከ ዛሬ የተጫወትክባቸው ያ ያ አልፏል እና ካሁን በኋላ ላለው ህይወትህ እውነተኛ ሰው ሆነህ ተገኝ። ኢንሻአላህ ደግሞ ደህናዋን መልካሟን ሚስት ይስጥህ ብዬ እመኝልሃለሁኝ። ሳውዲ እያለሁ እንግዲህ እኔ ምንድነው ይሄ ስራ አልሰራም፣ የእሷን ብር ስበላ የእሷን ብር ሳጠፋ ነበር የኖርኩት። ይሄ ቆይ ምንድነው እኔ ያልገባኝ ነገር ልክ እንደ እንትን አምጥተህ ማውራትህ ብቻ ነው ግራ የገባኝ። በስ በድያታለሁኝ፣ ይቅርታ ይቅር በይኝ፣ በቃ ከልቤ ተጸጽቻለሁ። ይሄው በኢትዮጵያ ሕዝብ ፊት ይቅር በይኝ ታልክ ይበቃሃል እንጂ አልሰራም በቃ ልብስ እንኳ ስትገዛ ሱቅ እየሄደች ለእኔ ነው ለራሷ እንኳ አገዛም ምናምን ያልከው በጣም በጣም ይገርማል። ማለት ይሆናል አይደል እንደ ጥሩ ነገር እንደሰራ ሰው ይሄን ይሄንን ብለህ መዘርዘርህ ያሳዝናል። ሌላው ደግሞ አብዛኛውን እንግዲህ ሳውዲ አረቢያ እንደዚህ ነው ትዳር። እውነት ለመናገር በጣም መልካም ወንዶች፣ በጣም ጎበዝ ወንዶች፣ በጣም ትዳራቸውን አክባሪ ወንዶች አሉ። ነገር ግን ከስንት አንዱ ነው ጥሩ ትዳር የሚባለው ሳውዲ ላይ። እጅግ በጣም በሚያሳዝን ሁኔታ አብዛኛውን ወንዶቹ በዚህ መልኩ ነው። እውነት ለመናገር ያው ሴቶችም አሉ ትዳራቸው ላይ በስነ ስርዓቱ ትዳራቸውን አክብረው የማይኖሩ ሴቶችም አሉ። እንዲሁም ደግሞ ወንዶችም አሉ። እና እኔ የእውነት ስራ የማይሰራ ወንድ እንደው ከስንት አንድ አንድ አለ። ግን አብዛኛው ማሻአላ ተባረከላ በጣም ይቅርታ ገጠር እየሄዱ በጣም ጀግና ጀግና ወንድሞች አሉ። እዚህ በተለይ ሳውዲ ላይ ያለው በረሃ፣ ያለው ፀሐይ፣ ያለው ድካም እኔ የእውነት በቃ ጀግና ናቸው ነው የምለው ለሚሰሩ ወንዶች የእውነት ጀግና ናችሁ። አብሽሩ፣ ጠንክሩ፣ ያልፋል። ሙቀቱ ብርድን በሆነ ሰዓት በጣም ብርድ ነው። ገጠር ላይ የምትሰሩ ወንድሞቼ አብሽሩ፣ ጊዜው ያልፋል። እንግዲህ መታገስ ነው።
እንደዚህ አይነት ወንዶች ስላሉ تحت المكيف የሚባሉም ደግሞ አሉ። እንደዚህ እንደ ወንድማችን ይሄ ወንድማችን እንግዲህ እኔ تحت المكيف ሆኜ ነው የኖርኩት ሁል ጊዜ በቃ እኔ አልሰራም እያለ በጣም በሚያሳዝን ሁኔታ ራሱ በራሱ አንደበት ነው የተናገረውና እህታችን ሁሉም ማለት የተናገረው ውሸት ነው ብላለች። እስቲ ቪዲዮዋን ትንሽ ቀንጨብ አድርጌ ላሳያችሁ።
አሁን የተረሳ ታሪክ አንጥተህ አታሰድበኝ። ከዩቱበርህ ላይ አንሳ። በዚህ ለምነ ምን ይሰራልሃል? አንተ በሰው ህይወት ለምነ ምን ይሰራልሃል? የእውነት ማለት ነው። ጀግና ነኝ። ጀግና ራሱ አይገልጸኝም። በእውነት ጀግና ነኝ። ጀግንነቴን ደግሞ ያው ራስህ ስለመሰከርክልኝ
እንግዲህ ለዩቲዩቡ ብሎ ነው እንጂ የእውነት ተጸጽቶ አይደለም። ዩቲዩብ ላይ አታሰድበኝ እባክህ እያለች ነው እላለሁኝ። እንግዲህ
ኢድ YouTuber መለቃቀሚያ፣ YouTuber መለመኛ፣ መሸቀጫ መስሎት ስለለጠፈ እውነት እንዳይመስላችሁ ብዙ ታሪክ አለ ማለት ነው። እኔ የሰይድን ላውራ ብል ማለት ነው በጣም በጣም ብዙ ነው። ሰይድ እኔ በዛ ሰዓት ማለት ነው እንደ እህት ሁኜ ማለት ነው እንደ እህት ሁኜ ይካ ስታወርድ ነግሬሃለሁ። ሰይድ እችን ልጅ የምትወዳት የምታፈቅራት ከሆነ ይካ ሰራት ነው ያልኩ እንጂ ሌላ ነገር በፍጹም አልተናገርኩህም። ዛሬ ቁርአን መታ አውራ ብትባል ራሱ ደፍረት ታወራዋለክ። ለምን ምን እንዲያልኩ ስለምታውቀው ማለት ነው። ግን አየክ አባት ተብሎ የማይጠራ ልጅ ደቀልክ ማለት ነው። ነግሬህ ነበር በሰዓቱ። ለምን እንደነገርኩህ ታውቃለህ? የእሷ
እንግዲህ የእህታችን መልስ ይህን ይመስላል። ለዩቲዩብ መሸቀጫ መለቃቀሚያ አታደርገኝ ነው ያለችው እና በጣም እንግዲህ አላህ ያስማማችሁ። በጣም ያሳዝናል። ማለት ወንድ ልጅ በዚህ ልክ ሲያለቅስ በጣም ያሳዝናል። ብቻ ሁሉም የስራውን አላህ ይከፍለዋል እና የስራውን ሁሉም ሰው ያገኛል። እና ወንድማችን እንግዲህ አላህ ይርዳህ፣ ልብህን ቀልብህን ስለመለሰልህ አመስግን አላህን። በተረፈ በያላችሁበት ሰላም ሁኑልኝ። Share like አድርጉ። አሰላሙ አሌይኩም።